አይዞህ አታስብ። ሚስጥር ማድረጉንም ሆነ ማስመሰሉን በደንብ ተክነንበታል። ልብስን አታወልቅም?
ልብሴን ሳይሆን ልቤን ልታወልቂ የመጣሽ የምትመስይው።
ይሄ አሁን በጣም ቆንጆ እራት ነው። ቆይ ምን አይነት ህልም ነው የማየው? ኡፍ፣ መቼም ይሄ ህልምልም አይባልም። አሁን ምን አለበት እንደ ህልምን ጨርሼ ብነሳ፣ ወይስ ተመልሼ ልተኛና ልጨርሰው? አይ ሉሲ፣ ይህንን ህልምማ እውነት ካላደረግሽው አንቺ ሉሲ አይደለሽም።
መጥተሃል እንዴ ዶክተር? ስትገባ እኮ አላየሁም። ደህና ነህ?
ሲመስለኝ እዚህ ቤት ሁላችሁም በራሳችሁ ስራ ተጠምዳችኋል። እንግዳ እንኳን ሲመጣ check የሚያደርግ ሰው የለም አይደለ?
ምናልባት አንዱ እንግዳ ከሌላኛው እንግዳ ይለይ ይሆናል።
ማለት?
አንዱ እንግዳ ሳሎን ቁጭ ብሎ የሚያየው ሰው የለም። ሌላኛው እንግዳ ደግሞ የሚፈልገው ነገር በሙሉ ክፍሉ ድረስ ይሄድለታል። ምን ልቅዳለህ? የሚበላ ይቅደም መሰለኝ። ሉሲ፣ ሉሲ!
አቤት፣ ጠራሽ?
እቺ ደግሞ ማን ናት?
ሉሲ ትባላለች። አዲሷ የቤት ሰራተኛችን ናት። ሉሲ፣ ዶክተር ሌላ ጊዜ ሲመጣ በደንብ እንድታስተናግጀው በደንብ ተዋወቂው። እሺ? ዶክተር ሮቤል ይባላል።
የትዬ ዶክተር ነው። ለማንኛውም ሉሲ ይባላሉ።
እንዴ ምን ያህል ጊዜ ብትቆይ ነው እንደዚህ በአንድ የቤተሰቡ ሚስጥር ያወቅሽው? ደግሞ ምኗም ሰራተኛ አይመስልም። ባለቤቶቹ እንኳን የእሷን ያክል እኮ የዘነጣቸው አይመስለኝም።
እስኪ ለዶክተር ያችን ቆንጆ ጥብስ ጥበሽለት።
አይ እኔ ምንም አልፈልግም። አንቺ ወደ ስራሽ ሂጂ።
ምን ነው ትንሽ አትበላም ነበር?
አይ በቃኝ። እኔ የምለው ቤዛ የት ሄዳ ነው? እዚህ ቤት ስመጣ ሁሌ የማየው አንቺን ነው። የቤቷ ባለቤት የምትመስዪው እኮ አንቺ ነሽ።
አዎ ባይሆን እንደሱ ይሻላል።
ተዘጋጀ?
ለምኑ?
እንዴ ለራት ግብዣው ነው። ይኸውልህ እኔ እኮ በቃ mission ኑ እንዳይበላሽ ብዬ ነው እንጂ ከአንተ ጋር በቃ እራት መብላት አምሮኝ ምናምን ነገር ነው የሚመስልህ።
አንቺ ይሄን ነገር አመረርሽው እንዴ?
እንዴ እና እራቱን ተቀብሎኛል ምንም ሳያገራግር ብዬ ከተናገርኩኝ በኋላ አሁን ደግሞ እምቢ አለኝ ልበላት እንዴ? ምንም ቢሆን እኮ ሞራል የሚባል ነገር አለ።
እና ከንፈር ለከንፈር ስንሳሳምም ቪዲዮ ቀርጸሽ ልትሰጫት ነው?
እኔ እኮ ይኸውልህ mission
እንዳይበላሽ እንዳትኝ እንዴ። እኔ እሷ mission ለምን ገደል አይገባም? ይኸውልሽ የዛች ሴትዮ mission ላይ እያተኮርሽ የኛ mission እየተውሽ ነው። ስራችን ላይ አተኩሪ። ቆይሽ ምን የተባባሉት ነገር አለ? አዲስ ነገር የለም?
ዶክተሩ መጥቷል። ቤዛን የሚያፈቅራት ዶክተሩ ማለት ነው።
እኔ ምንም እንዳልነገርኩሽ እርግጠኛ ነኝ። አንቺ ይሄን እንዴት አወቅሽ?
ስራዬ ምንድን ነው? ስለላ እኮ ነው አይደለም? ይችን የምታክል ነገር ይቅርና ሌላ ስንት ነገር የማቅ ሰው ነኝ።
ያ freaky ዶክተር ግን አሁንም ቤዛ እንደሚያፈቅራት እርግጠኛ ነኝ።
እኔ አንተን ብሆን ግን ቤዛ ታማሚ ከሆነች በኋላ ለምን እዚህ ቤት እግር አበዛ ብዬ ነበር የምጠይቀው።
ያው ሐኪሙ ስለሆነ ነዋ። ሌላ ምንም ምክንያት ይኖራል?
ቤዛ ቤተሰቦቿ ከሞቱ በኋላ እሱ ጋር መታከም አቁማለች። ምክንያቱም ያፈቅራት ስለነበር። ባይገርምህ ሊያገባት ሽምግልና ሊልክ ሲሉላ መዋረድ ካልፈለክ ላክ ብለውላ አስፈራርተው ነበር።
ያን ያህል?
አንተን ካገባሽ በኋላ ተስፋ ቆርጦ እዚህ ቤት ቀርቶ ነበር። አሁንም ግን ዶክተሯ ሆኖ እንዳልመጣ በጣም እርግጠኛ ነኝ።
እቺ ቤዛ የሚሏት ጉድ ደግሞ ቆይ ስንቱ ነው የሚወድቅላት እንዴ? ጭራሽ የኔው ሲገርመኝ ዶክተሩን ተጨምሮ አረፈው። ዶክተሩ ግን ደስ የሚል ሰው ነው አይደል? ቆንጆ ነው፣ የተማረ ነው፣ በዛ ላይ ሀብታም ነው።
እና እኔ ምን አገባኝ? ለምንድን ነው የምትነግሪኝ ለእኔ እየመጣሽ?
ልክ ነህ። ይሄንን ነገር ለካ ለተፈቃሪዋ ነው መናገር ያለብኝ።
ማናት ተፈቃሪዋ?
እዚህ ቤት ከቤዛ ውጭ ማን ተፈቃሪ አለ ብለህ ነው? እንዴ? ቆይ ግን ምን ሆና ነው ቤዛ ይሄንን የመሰለ ዶክተር እያለ ያንን በሽተኛ ያገባችው?
ለነገሩ አሁንም ቢሆን እድሏን ከተጠቀመችበት ታገኘዋለች ብዬ አስባለሁ።
የተግባባን አልመሰለኝም። እኔ እዚህ ቤት ያስገባሁሽ ለስለላ ስራ ነው። አንቺ ግን ሌላ ጉድ መሰርሰር ጀምረሻል።
አሁን እራቱን ትበላለህ ወይስ አትበላ?
ቆይ በልተናል ለምን አታያትም?
ስንወጣ ካላየችን ቆይ እንዴት ታምነናለች?
ታዲያ ምን ችግር አለው? ወጣ እንልና የተወሰነ ጊዜ ወስደን ተመልሰን እንመጣለን። እራቱ ተበላ ማለት ነው። ከዛ ይሄ ደግሞ ስትሳሳሙ ምናምን ቪዲዮ ፎቶ ላለችው ነገር ባለ አይደለ ቀረብ ቀረብ ብዬሽ ልክ ልስምሽ ስል አማርኛ ፊልም ላይ ያለው ሰውዬ ደወል እንላታለን።
ኡፍ! አንተ ግን ምን አይነቱ ብሽቅ ነህ? ምንም አንድ ቁም ነገር የሌለ ሰው።
እንዴ! አረ ይህች ልጅ ማማር ብቻ አይደለም ማምረርም ጀምራለች። ኩቻ! ኧረ ደግሞ አሁን ካልተሳምኩ ብላ ልታመር ነው እንዴ? ሳሚ ጉድ ፈላ።
እና ከእንግዳው ክፍል አትወጣም ነው እያልሽኝ ያለሽው?
እሱ ነው የገረመ። ጭራሽ ባለፈው ሰክራን የገባችው።
ምን?
ይህን ነገር ባልናገር ደስ ይለኝ ነበር፣ ግን ምን ላድርግ? እሷ ባታስብልኝም እኔ ግን ለጓደኛዬ ሕይወት በጣም እጨነቅላታለሁ። ቆይ እንዴት ሰው ይህንን የሚያክል በሽታ ይዞ መጠጥ ቤት ለመጠጥ ቤት ይሄዳል?
ቆይ ብቻዋን ነው እንደ የጠጣችው?
ከዛ ካጎት ልጅ ተብዬው ጋር ነው እንጂ። ደግሞ በጣም እርግጠኛ ነኝ እሱ ነው ወስዶ እንደዛ ሲያዝግታት የነበረው።
ቆይ ይሄ ሰው ማን ነው? ድንገት ህይወቷን መጥቶ እየበጠበጠ ያለው ሰው ይሄ ሰው ማን ነው?
አላውቅም። እስከ ዛሬ የት ወደቅሽ ብሎ የማያውቅ ሰውዬ ዛሬ ልትወድቅ መሆኑን አውቆ ንብረት ሊወረስ የመጣ ይመስለኛል።
ስለዚህ ዘመዷ ሊሆን ይችላል ማለት ነው።
ምን ነው ጥያቄውን ረገጥ አደረገው? ምናልባት በባሏ ላይ? በጭራሽ። ቤዚን በደንብ አውቃታለሁ። እንደዚህ አይነት ባህሪ የለባትም።
ከመሸ እንግዳ መምጣቱን አላወኩም ነበር።
መምሸቱ ነው ወይስ የኔ መምጣት ነው ያስገረመ?
ምናልባት ሁለቱም።
ስለዚህ ሳይመሽብኝና ማደሪያ ሳላጣ በጊዜ መንቀሳቀስ አለብኝ ማለት ነው።
ምን ነው ዶክተር፣ ትንሽ አትቆይም? ቤዚ አሁን ትመጣለች።
ምናልባት ከዚህ በላይ መጠበቁ አስፈላጊ መስሎ ስላልታየ ይሆናል። ደህና እደር ዶክተር።
Okay።
መጣሁ። እሺ ልሸኝህ። ቆይ ምን እያደረግክ ነው?
ምንም ነገር እንዳትናገሪ።
በዚህ ባህሪ እቅዳችንን የምናሳካ ይመስልሃል? ከዶክተሩ ጋር ሰጣ ገባ ምን አስፈለገ?
ምክንያቱም ከድሮ ጀምሮ አውቀዋለሁ። የእኔ የሆነውን ሁሉ መቀማት ነው ፍላጎቱ። ትናንትና ቤዛ፣ ዛሬ ደግሞ አንቺ።
የማደርገውን ነገር ጠንቅቄ ስለማቅ ለጊዜው ስለ እኔ ባታስብ መልካም ነው። ቤዛን ግን ሊቀማ ያሰፈሰፈው ዶክተሩ ሳይሆን ያ ዘመድ ተብዬው ነው። ይልቅ የትኩረት አቅጣጫን በደንብ ብታስተካከል ይሻላል።
ኧረ ቀስ፣ ኧረ ቀስ እንዴ! ኧረ ጣትሽንም አብረሽ እንዳከትፊው።
ምን አገባ? ሲጀመር ምንድን ነው እንደዚህ ኩሽና ለኩሽና የሚያርመጠምጥ?
እትዬ ግስላ፣ ኧረ ትንሽ ቀዝቀዝ በይ እንዴ! ቆይ ይሄ ሁሉ እራት ይዤሽ ስላልወጣሁ ነው እንደዚህ የምትንጫጨው?
ይበልጥ በጣም ምን እንዳበሳጨኝ ታውቃለህ? ለእኔ ያለ ግምት ይሄን ያህል ማነሱ ነው። እነ ቤዛ ሰው ፊት ሲታዩ ግርማ ሞገስ አላቸው። እኔ ግን ሰው ፊት ስቆም አነስኩ ባሳጣው ካደል።
አልገባኝም። ቆይ ከቤዛ ጋር ቶሎ ቶሎ ስለምታይኝ እየቀናሽ ነው እንዴ? እኔም እኮ እዚህ ቤት የገባሁት ለስራ እኮ ነው።
እኔ ምን አገባኝ? አያገባኝም።
ለስራ ይሁን ለሴራ ይሁን የገባሁን አይመለከተኝም። ቢገባ ይኸውልህ ለማማዬ ሕክምና ስል ብቻ ነው ከደረጃ ዝቅ ብዬ የተገኘሁት።
ይገባኛል።
አይ አንተ ሳትሆን እኔ ነኝ ይሄ ሁሉ ውርደት የሚገባኝ። ቀድሜ ይሁንስ ምን አለበት አርፌ ቁጭ ብል። ደግሞ እኔም ብሎ አማላይ።
አረ እኔ ችግርሽ ይገባኛል ነው ያልኩት። ኩቻ ምን ሆነሽ ነው?
ሳሚ፣ ይሄንን ስራ በቃ ቶሎ ጨርሰን ከዚህ ቤት መውጣት ነው የምፈልገው። በቃ እኔ ከዚህ በላይ ከአቅሜ በላይ መፈተን አልፈልግም።
አልገባኝም። ማን ነው እየፈተነሽ ያለው?
ለነገሩ ተፈታኙ ይጨነቅ እንጂ ፈታኙማ ምን አለበት? አሁን ቆይ ምን ፈልገህ ነው የመጣው? ማለቴ በቃ ምንም አዲስ ነገር የለም። ሰዎቹ ምንም ያወሩት ነገር የለም ዛሬ።
እኔ አመጣጤማ ቤዚቾ እየመጣች ስለሆነ የሆነ ነገር ሰራርሰሽ ምናምን ከጠበቅሻት ብዬ ነው።
ቀድማ ቲጂ ያዛኛለች። የእሷን ከጨረስኩኝ ጊዜ ካለኝ በኋላ እሰራላታለሁ።
አቤት፣ የዚህ ቤት እመቤት እኮ ቤዛ ናት።
አትርሳ እንጂ እኔ እኮ እዚህ ቤት ለሰራተኝነት አይደለም ለስለላ ነው የመጣሁት።
ቢሆንም አንዳንድ ጊዜ ምግብ ልታበሲ፣ ቤቷንም ፏፏ አድርገሽ ልታጸዳጃት፣ ለምትሰሪው ስራ ደግሞ ተጨማሪ ገንዘብ ሊከፈልሽ ተስማምተን አይደል እንደ የገባሽው?
አትሳሳት ሳሚ። ይኸውልህ እኔ እዚህ የገባሁት ማማዬን ለመርዳትና ለአንተ ስል ብቻ እንደሆነ በደንብ አድርገህ ታውቃለህ እንጂ ቤቴ ውስጥ የሚበላም ሆነ የሚጠጣ እንዳላጣውም በደንብ አድርገህ ታውቃለህ።
እሺ ቆይ ንገሪኝ፣ ቆይ የኔ ጥፋት ምንድን ነው? ማለቴ በምን ልካስሽ? እሺ ይኸውልሽ እራቱን ከሆነ አሁን ስለመሸ ነው እንጂ ይዤሽ እወጣ ነበር። ያቺ ጃርት ስላለች አይደለም፣ እኔ ራሴ ስለፈለግኩ ነው ወስጄ የምጋብዝሽ።
የምርህን ነው?
እና ይህን የመሰለ ገዳይ ፈገግታ እያየሁ እንዴት ልዋሽ እችላለሁ? እስቲ ኩቻዬ ነይ እቅፍ አድርጊኝ እስኪ።
አልገባኝም። ለምንድን ነው እንግዳ ስሜት እየተሰማኝ ያለው? ቤዛ፣ የአንቺ ህይወት ስለተበጠበጠ የሰው ህይወት መበጥበጥ የለብሽ። ወደ ራስሽ ተመለሽ። አይገርምም? ነገ እኔም ለሳሚ የምስጋና እራት ላዘጋጅለት አስቤ ነበር።
ሆስፒታል አልመጣም ስትይኝ ያለኝ አማራጭ እዚህ አንቺን መቅጠር ነበር።
ግን እኮ ጉዳይ ከነበረ ሆቴል መምጣት ትችል ነበር።
ቤዛ ታውቂያለሽ፣ እኔ ሆቴል መጥቼ ከአንቺ ጋር ቁጭ ብዬ መጠጣት አልችልም።
አልገባኝም። ለምን እንደዚህ ያልክ?
ቤዚ፣ ያለሽበትን situation በደንብ ነው የምረዳው። ግን ቢሆንም መጠጥ መጠጣት መፍትሄ ሊሆን አይችልም።
ቆይ ማን የነገረ? ያቺ ቲጂ ናት አይደል የነገረችህ?
ይኸውልሽ እሷም ቢሆን ለአንቺ ብላ ነው። አሁን እኮ በእሷ ቤት አንቺ ትልቅ ህመም ውስጥ እንዳለሽ ነው የምትረዳው።
ለነገሩ እኔ ነኝ ጥፋተኛው። አሁንማ ቤቱን እንደ ቤቷ አድርጌ ትቼ እላታለሁ። ጭራሽ ሽቅብ መሽናት ጀመረች።
እንደዚህ አይነት ተራ አማርኛ ኬት ነው የለመድሽው? ያ ያጎት ልጅ የተባለው ነው የሚያስተምርሽ?
ቆይ አልገባኝም። ለዚህ ነው እንዴ ፈለግከኝ?
አይደለም። ከዚህ ከማይረባ ሰው እንዴት ቤትሽን ማስመለስ እንዳለብሽ ሳስብ ነበር።
አንተ ብቻ በሕክምና ጉዳይ እርዳኝ እንጂ ለሱ ምንም አታስብ፣ እኔ አስተካክለዋለሁ።
ምን ነው ረሳሽው እንዴ? ጉዳይ ውስጥ እኮ አንዴ እጄ ገብቷል አይደል እንዴ? ይልቅ ሐሳቤ ጥሩ ስለሆነ ብትቀበዩ መልካም ነው።
ቆይ ምን አስበህ ነው?
በድጋሚ check ስታደርጊ ህመምሽ ውጪ ድረስ ሄደሽ ታክመሽ የምትድኚው ህመም መሆኑንና አሁን ለዛ ሕክምና የሚሆን ገንዘብ እጅሽ ላይ እንደሌለ ይሄ ቤት መሸጥ እንዳለብሽ ለምን አትነግሪው?
ይህን ሀሳብ እስካሁን ሳላስበው ቀርቼ ይመስላል።
እኔ ግን የሚሳካልን ይመስለኛል። ነገሮችን እኔ ራሴ አስተካክላለሁ። ማለቴ ገንዘቡ እንዴት እጅሽ እንደሚገባ ሁሉም ነገር እኔ ራሴ አመቻችልሻለሁ።
በጣም አመሰግናለሁ ሮቤል። በእውነት ይህን ነገር እንዳደረክልኝ ነው የምቆጥረው።
ምናልባት ቤቱ ያመልጠኛል ብለሽ ፈርተሽ ከሆነ እኔ ከባልሽ በሌላ ሰው አድርጌ ቤቱን ልገዛው እችላለሁ። ሁሉም ነገር ከኛ አይወጣም።
አይስማማም ሮቤል። ሱራፌል በዚህ ሀሳብ መቼም ቢሆን አይስማማም። ይልቅ ይህን ነገር አድርገን ከከሸፈብን የመጀመሪያው እቅዳችንም አብሮ ገደል ይገባል።
እሺ፣ ቤቱንም ይውሰደው፣ መኪናውንም ይውሰደው። ቆይ አንቺ ችግርሽ ገንዘብ ነው እንዴ? ገንዘብ ከሆነ እኮ እኔ ጋር ከዚህ እጥፉ አለ አይደል እንዴ?
ሮቤል፣ ቤተሰቦቼ በላቤ ሰርቼ እንዳገኝ እንጂ የማንም ጥገኛ ሆኜ እንድኖር አላስተማሩኝም። ይህን ደግሞ አንተም በደንብ ታውቃለህ።
I know። ይቅርታ፣ ከማትፈልጊው ሰውና ከማትወጂው ሰው ጋር ህይወትሽን መቀጠልሽ በጣም ስላበሳጨኝ ነው።
ከድሮ ጀምሮ ለእኔ መልካም ሰው እንደሆንክ አውቃለሁ። ግን ምን ዋጋ አለው? እየተጠቃው ያለሁት እኔም በሚወደኝ ሰው ሳይሆን እኔ በማምነው ሰው ነው።
ስለምን ጥቃት ነው የምታወሪው?
ተው ይቅር እባክህ ዶክተር።
በቃ እሺ ይቅር። ከዚህ በላይ ላስጨንቅሽ አልፈልግም። ግን ቤዚ፣ እኔ ባስፈለግኩሽ ሰዓት በሙሉ ካጠገብሽ ነው ያለሁት። Anytime።
አውቃለሁ ዶክተር፣ በጣም ነው የማመሰግነው።
እኔ የምልህ ወይ ለምን ማለቴ ቤዛን አሟታል አይደል? ያው እሷ እንዳለችን ከሆነ ከ6 ወር በኋላ ሟች ናት።
ለምን መናገር የፈለግሽውን በቀጥታ ትናገሪ?
ለክፉም ለደጉም የቀረውን ሀብት ለምን በስሜ አታዞሪልኝም አንላትም?
ያንን ማለት ለእኔ በጣም ቀላል ነው፣ ግን እመኚ ያንን ያልኳት ሰዓት ግን ለእኔ ያላት ሙሉ እምነቷን ነው የምታጣው።
አሁንም ታምነኛለች ብለህ ነው እንዴ የምታስበው?
ያን ይብሳል እያልኩሽ እኮ ነው። ቆይ እኛ ምን አጣደፈን? 6 ወር ማለት ነገ አይደለች እንዴ?
ቆይ አንቺ ምን አይነት ሰው ነሽ? እንዴት ገመኔን አውጥተሽ በአደባባይ ታሰጪዋለሽ?
እኔና
እና ለዶክተሩ መጠጥ ጠጥቼ መስከሬን ሌላ የነገረው ሰው አለ?
እንዴ አንተ እዚህ የምትሰራ ሄዳ አታገለግልም እንዴ?
አንዳንዴ ከውጭ ሆኖ ማየት አሪፍ ነው። ምን ነው በስራሽ ጣልቃ ገባሁ እንዴ?
እንዴ በደንብ እንደውም ማየት አለብህ። እኔ እንዴት ተሳቅቄ መረጃ እንደማቀብል ማየትም አንድ ነገር ነው።
ቢገባሽ ለአንቺ አስቤ ነበር ያንን ያደረኩት። ለስሙ አሞኛል ትያለሽ። ቆይ መቼ ነው መድኃኒትሽንስ የምትወስጂው? ቤዚ ለአንቺ ጭራሽ የማላስብልሽ አድርገሽ ነው አይደለም የምታስቢኝ?
አቤት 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 ማስመሰል! አቤት አቤት! አረ እሷስ ይለያል። አረ ተረቱ ተቀይሮ የአዞ እምባ ከሚባል ይልቅ የቲጂ እምባ እየተባለ ቢተረት ምርጥ ነበር።
እንዴ ቆይ ለምንድን ነው ሰው የውሸት ሲያለቅስ ያዞ እምባ የሚባለው?
አዞ እየዋጠሽ ስለሚያለቅስ ነዋ። እሱ እንኳን አውሬ እየተባለ የሚጠራው እንደ ቲጂ አይስቅም።
እንዴ እሷ እኮ ግን እያለቀሰች ነው።
እና ሰው ብዙ ከሳቀ እኮ ማልቀሱ አይቀርም። ይልቅ ወዲያውኑ ተይና ዝም ብለሽ ቲያትሩን ተመልከች።
ግን ቲያትሩ ሲያልቅ ግን እራት ትገብዘኛለህ አይደል? እሺ በቃ እኔ
ቆይ አንቺ ማነሽ በእኔ ህይወት ገብተሽ የምትፈተፍቺው?
ቤዛ ተረጋጊ እንጂ።
አንተን ያናገረ የለም።
ግድ የለም ቤትሽ መጣሁብሽ እንጂ አልመጣሽብኝም። አሁኑኑ ይሄንን ቤት ጥዬልሽ እሄዳለሁ።
ተመስገን። እኛ ከመልቀቃችን በፊት ቀድማን እሷ ቤቱን ለቃ ልትሄድ ነው።
እኔ በህይወቴ ውስጥ ጣልቃ መግባትሽን አቁሚ እንጂ ቤቱን ለቀሽ ውጪ የሚል ቃል አልወጣኝም።
ግድ የለም እኔ ከዚህ በላይ መሰደብ አልፈልግም። አሁኑኑ እወጣልሻለሁ።
እንዴ አንተ ግን እኮ ከአንተ ጋር እራት ከበላሁኝ እኮ ጠርቀም ያለ ደሞዝ እንደምትሰጠኝ ነግረኛለች። ከሳምኩህ ደግሞ ያው
ኧረ እባክሽ አንቺ ልጅ ይሄ መሳም የሚባል ነገር አቁሚ ብዬሻለሁ። ይልቅ እቺ አሞራ ጨክና ልትሄድ ነው እንዴ?
እውነት ለአንቺ ክፉ ሰው ከሆንኩ ያው ቤትሽ። እኔ የሚቆጨኝ እስከ ዛሬ ከየትም በላይ ማያት ጓደኛ አለችን ብዬ ማሰቤ ነበር።
እያንዳንድሽ ይኸውልሽ እንቀሳቀሳለሁ ብትይ በዚህ ሽጉጥ ፈንሻል። ተመልከት ተመልከት፣ ተናግሬያለሁ።
ተንበረከክን አይደል?
ምንም ድምፅ አልፈልግም። እያንዳንድሽ ተናግሬያለሁ። ይኸውልሽ ጎሽ ወለም ዘለም የለም። ይኸውልህ ደግሞ እንደዚህ አትይኝ። ይኸውልህ ነግሬያለሁ። ስነ ስርዓት ያዝ።
ቅንጅርቲ፣ ወይኔ ሳሚ፣ ከየት ነው በድንገት ዱብ ያለችው?
እንዴ ቆይ አንተ እዚህ ቤት እንዳለክ ታውቃለች እንዴ?
አታውቅም። ግን ብቻዬን እዚህ ቤት ከመግባቴ በፊት ከእሷ ጋር ነበር ይህን ቤት እንበለዋለን ብለን ስንቋመጥበት የነበረው።
ይኸውልህ ለማንኛውም በቃ ከሁለት አንዳችን ካየች ነገሮች ስለሚበላሹ ውስጥ ገብተን ትዕይንቱን ብንከታተል አይሻልም?
ያምሻል። ቤዛ ለማን ጥዬ ነው ውስጥ የምገባው?
ቅንጅርቲ እኮ ናት። እንደዚህ ደልባ ስታያት ልብ ያላት ነው እንዴ መሰለኝ። የሆነች ገለባ ነገር እኮ ናት።
መሳሪያ ይዛለች እኮ።
አይገርምም? አንተ እኔ ራሱ እኮ ልጠይቅህ ነበር። ከየት አምጥተው ነው?
ኧረ እኔ ነገር ምንም እየጣመኝ አይደለም።
እንዴ አንተ ያመሃል እንዴ? እና ገብተህ እስከ ዛሬ የለፋህበትን ነገር ገደል ልከተው ነው?
ምን አባቴ ላድርግ? ካልሆነ ስልክ ደውዬ ልንገራት እንዲህ ያለውን ነገር። ደግሞ እሱ አይሆንም።
ወይ ለምን text አንጽፍላት? ውይ፣ ለነገሩ ለካ ማንበብ አትችልም።
ወይኔ ቅንጅርቲ፣ የሰው ጣራ ለጣራ ስትዞር አንድ ፊደል እንኳን ቆጥራ ቢሆን ኖሮ። ወይኔ ብቻ ባልታሰበ ሰዓት ወደዚህ መጣ ጉድ እንዳታረግን።
ተመልከት፣ ዝም በል፣ መልስ ይመልስልኛል እንዴ?
ተንበረከክን እኮ።
ትሰማኛለህ? በዚህ ግንባርን ብዬ ወደ ሁለተኛው ሰማይ እንዳለ ይሳፈጠኛል እንዴ?
እባክህ የምትፈልገው ነገር ካለ ውሰድና በሰላም ውጣል።
አዎ እውነቷን ነው። እኔ ሽጉጥ ፈራለሁ።
የሰው ባል ሽጉጥ ማድረግ ግን አትፈሪም አይደል? የሚገርም እኮ ነው። በአንድ በኩል ግን አንጀቴ ቂቤ እየጠጣ ነው።
እንዴት አባቷ ነው የምታምረው! በእናታችሁ የኔ ቆንጆ፣ የኔ ራኒ።
ሮኒ ማለቱ ነው። አሁን እቺ ምኗ ነው ራኒ የሚመስለው?
አይ ቅንጅርቲ፣ አሁን በማይመጣ እየመጣሽ ነው። በአይን የመጣሽብኝ።
ማናት አይነክ?
አረ ኩቻ ምንሼ ነው በዚህ ሰዓት ጸብ?
እህቴን ተዋት። ከፈለክ እኔ እንደፈለክ አድርገኝ።
ሲመስለኝ ሲመስለኝ ግን ይቺ ሁለተኛው አለቄ ከዚህ ቤት ውጭ ምንም አይነት ማረፊያ ያላት አይመስለኝም።
ወቅዋቃ ምንም አያደርገኝም ብላ እኮ ነው። እኔ የምለው ቅንጅርት ግን እንኳን መሳሪያ ከተፈጠረች ልብስ እንኳን ተኩሳ ታውቃለች እንዴ?
ትሰሙኛላችሁ? እኔ ማንንም ልጎዳ አይደለም የመጣሁት። የምፈልገውን ነገር በሰላም ከሰጣችሁኝ በሰላም ውልቅ እላለሁ። አይጋተታለሁ፣ እንዘባዘባለሁ የምትሉ ግን ይኸውላችሁ የሚፈጠረውን ነገር አታውቁትም። ግንባር ግንባራችሁ ብዬ ነው የምጥላችሁ።
ይኸው ከፈለክ ስልኬን ውሰደው።
ይኸው የኔንም ውሰድ ከፈለክ።
ያው የኔ ሞባይል ግን ሲሙን ወስደህ ሞባይል ብትመልስልኝ ደስ ይለኛል። ማለቴ ሞባይሉን ወስደህ ሲሙን መልስልኝ ማለት ነው።
አትንጠባጠብ። ትሰሙኛላችሁ? ማንም ሰው እንዲጎዳ የማትፈልጉ ከሆነ የምላችሁ ነገር ታደርጋላችሁ። እዚህ ቤት አንድ ዕቃ አይቀረኝም። ሙሉውን ሙልጭ አድርጌ ነው የሚሄደው። ጨልፋ እንኳን አይቀረኝም።
እየመጣች ተኝ።
አንተ ክፍል ነው። ሲመስለኝ ሲመስለኝ ግን ይቺ ቅንጅርቲ በቃ ቤት እንደሚቀይር ሰው አይሱዚ ነው ይሆናል እኮ የኔ ይዛ የመጣችሁ።
ኧረ አሁን መስመር እየሳተች ነው። ይህን ነገር እንደምንም ብዬ ማስቆም አለብኝ።
እንዴ ምን ልታደርግ ነው?
አሾፊውም እንዴ ሾፊው እንጂ ሱረቱን ለኩሶ እኮ ነው የመጣው መሰለኝ። እንዴ ቡን ብሏል እኮ፣ ጭልፋ አይቀረኝም እንዳለ ከነ ጭኗለሁ እያለ እኮ ነው።
ማለት ምን እያልክ የቤቱን ዕቃ ጭነህ ልትሄድ ነው እንዴ?
ምን ነው ችግር አለ እንዴ? የእኔ እናት ቆንጅዬዋ ችግር አለ?
እባክህ እሷን ተዋት። ቆይ ለምን ደህና ደህና ዕቃ ይዘህ አትሄድም?
ከማይረባ ዕቃ ብጀምር ይሻላል አይደል? ለምሳሌ ማለት ከአንቺ። እዚህ ቤት ከእናንተ ውጭ ሌላ የሚኖር ሰው አለ እንዴ?
አለ።
አለ ወይስ የለም?
የለም፣ ከኛ ውጭ ማንም የሚኖር ሰው የለም። ከፈለክ ግን መኝታ ቤት ገንዘብ አለ፣ እሱን ላመጣልህ እችላለሁ።
Okay፣ መኝታ ቤት ከሆነ አብረን ብንሄድ አይሻልም?
ምን እያልክ ነው?
ኧረ አሁን ቅንጅርቲ ጣቢያ ጣሰች።
እባክህ ስትፎግር ነው። አሁን እቺ ቅንጅርቲ ምን ችላ ነው አልጋ ላይ የምትወጣው?
እንዴት ችላ አልጋ ላይ አለመውጣቷን አንቺ በምን አወቅሽ?
ውይ ሳሚ፣ አሁን ደግሞ ምንድን ነው እንደዚህ ነገር የምታዞረው? እኔ በቃ እዚህ አልጋ ላይ ችላ አትወጣም ነው ያልኩት።
ረስቼው። ይኸውላችሁ አንድ ሰው እነቃነቃለሁ ቢል አቃጥላችኋለሁ። አንዳችሁ ንቅንቅ እንዳትሉ ተናግሬያለሁ። ሰምተኛል። ይቺን ረስቻት ረስቻት።
ምን ላድርገው?
ታነቂበት።
አቤት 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 አቤት! አሁን የዚህ ፊልም መጨረሻ ላይ ያምር ነው።
ተነስተሽ ባልሽን ስሪው።
ኧረ እሷ ሚስቴ አይደለችም።
በጣም አሪፍ ነው። ስለዚህ እንደውም ጠፍንግ አድርጋ በደንብ ታስራለች ማለት ነው። ተነሽ ተነሽና ስሪው። ተነሽ፣ ምን ታፈጣለሽ? ተነሽ። ይኸውልሽ በደንብ ጥፍንግ አድርገሽ ስሪው። ሰውየው አትገላመጥ ነግሬሃለሁ። ግንባሬን ነው የምልህ። አንቺ በደንብ ስሪው።
አሁንስ
በደንብ ስሪው። ስማ ሰውዬ፣ እንደዚህ አታፍጥብኝ፣ ተናግሬያለሁ። ግንባሬን ነው የምልህ። አንቺ በደንብ ስሪው። ያንን ገመድ አንቺ ነው በጣም።
ታደርጊያለሽ መሰለሽ? መቼም ባልሽን እንደዚህ ጠፍነግ አድርጋብሽ በቀሉ ያንቺ ነው። ግጥም አድርገሽ ሰሪያት። ያዢ ቁጭ ያዢ ተንበርከኪ። መበቀል አለብሽ። ባልሽን እንደዚህ አስራብሽማ እንዴት ማሰር እንዳለብሽ ለአንቺ አልነግርሽም። ደግሞ ቶሎ ሰሪያት። አታፍጥብኝ ተናግሬያለሁ። ዛሬ ጉድህን ነው ማፈለው። አንቺ ቶሎ አታስሪያትም እንዴ? ያንን ገመድ ያዢ። እንዴ ምን ላድርገው? እናንተ ሰዎች በምን ላድርገው ነው እንዴ ያበዳችሁት? ይዘሽ ነይ እዚህ ጋር ተነሽ፣ ነይ ይዘሽ ነይ ገመዱን አፍጠኝ።
አዎ ቤዚቾ፣ እንደዚህ ባገኘሽው አጋጣሚ ቂምሽን ተወጪ እንጂ።
Okay፣ አሁን ደግሞ እኔ አንቺን ግጥም አድርጌ አስርሻለሁ። ያው መነካካት ስለሚኖር እንዳትደነግጪ እሺ ቆንጅዬ። ንቅንቅ እንዳትሉ ተናግሬያለሁ።
ወይኔ ሳሚ፣ ይሄ የማይረባ ግን ቤዛን ከነካ ዛሬ በእጄ ነው የሚጠፋው።
ለቤዛ ለቤዛ ሲሆን ነዋ በቃ ጉልበት የሚታይክ።
እና ለእነዚህ አሞሮች ተደርቤ ላግዝ ነው እንዴ? እነሱንማ ይገማምጣቸው ከፈለገ።
Wow፣ በጣም ቆንጅዬ ልጅ ነሽ።
እባክህ እባክህ ተወኝ፣ የፈለግከውን ነገር እሰጥሃለሁ።
የምርሽ ነው? የምፈልገውን ነገር ሁሉ ትሰጭኛለሽ?